የኦርቶዶክስ ልጆች፣ እነሆ ልጆች የእግዚአብሔር ስጦታ ናቸው፣ የሆድም ፍሬ የእርሱ ዋጋ ነው። መዝሙረ ዳዊት 127 ቁጥር 3። የኦርቶዶክስ ልጆች።
የዛሬው ርዕሳችን የሚሆነው ስለ ቅዱሳን መላእክት ነው። ልጆች፣ መላእክት የሚለው ቃል ትርጉም ያለው ሲሆን መልእክተኞች ማለት ነው። ቅዱሳን መላእክት የእግዚአብሔርን ትእዛዝ ወደ ሰው፣ የሰውን ልመና ወደ እግዚአብሔር ስለሚያደርሱ መልእክተኞች ይባላሉ። ቅዱሳት መላእክት የተፈጠሩት በዕለተ እሁድ ነው። እግዚአብሔር አምላክ እሁድ ቀን ሰማይና ምድርን ከፈጠረ በኋላ ቅዱሳን መላእክትን ፈጠረ። ልጆች፣ ሰው የተፈጠረው ከእሳት፣ ከነፍስ፣ ከውሃና ከመሬት ነው። ቅዱሳን መላእክት ግን ከእሳት፣ ከውሃ፣ ከነፍስና ከመሬት አልተፈጠሩም። ስለዚህ እንደኛ አይሞቱም፣ ሕያውያን ናቸው። ልጆች፣ ቅዱሳን መላእክት ስጋና አጥንት የላቸውም። እንደ እሳትና ነፍስ ረቂቅ ፍጥረታት ናቸው። ለምሳሌ ነፍስ አይጨበጥም። እነርሱም መንፈስ ስለሆኑ አይጨበጡም፣ አይዳሰሱም። ስለዚህ ረቂቅ ናቸው። እግዚአብሔር አምላክም በጣም ብዙ ቅዱሳን መላእክትን ፈጥሯል። ካለ እርሱም በቀር ብዛታቸውን የሚያውቅ የለም። ጠላታችን ሰይጣን ከኛ በምን ይሸሻል? እግዚአብሔርን ፈርተን ከማንኛውም ክፉ ስራ ተቆጥበን የምንኖር ከሆነ፣ ጸሎት ሁል ጊዜ የምናደርግ ከሆነ እና የምንጾም ከሆነ አምላካችን እግዚአብሔር ቅዱሳን መላእክት እንዲጠብቁን ያደርገናል። ቅዱሳን መላእክት የሚባሉት በጣም የሚወደዱ፣ የሚከበሩ፣ እኛን ከክፉ ነገር ዘወትር የሚጠብቁ ናቸው። ልጆች፣ እስቲ ከምታውቋቸው ቅዱሳን መላእክት መካከል ለቤተሰቦቻችሁ ንገሩ። ልጆች፣ ለቅዱሳን መላእክት የተሰጣቸው ስም ትርጉም አለው። ከዚህም በጥቂቱ ትርጉማቸውን እንመለከታለን። ቅዱስ ሚካኤል ማለት እንደ እግዚአብሔር ያለ ማን ነው ማለት ነው። ቅዱስ ገብርኤል ማለት ደግሞ ኃይል የእግዚአብሔር ነው ማለት ሲሆን፣ ቅዱስ ዑራኤል ማለት እግዚአብሔር ብርሃን ነው ማለት ነው። ልጆች፣ ሌሎች ቅዱሳንም ስማቸው ትርጉም አለው። በቅዱሳን መላእክት ዘንድ አለቆች እንዳሉ ታውቃላችሁ? ሊቃነ መላእክት ይባላሉ። ሊቃነ መላእክት ማለት የመላእክቶች አለቃ ማለት ነው። የመላእክት አለቆች ብዛት 7 ሲሆኑ በመጽሐፍ ቅዱስ ዮሐንስ እንዲህ ሲል አስቀምጦልናል። በእግዚአብሔር ፊት የሚቆሙትን ሰባቱን መላእክት አየሁ። በዮሐንስ ራእይ ምዕራፍ 8 ከቁጥር 2። ልጆች፣ ሰባቱ ሊቃነ መላእክት ስማቸው ማን ነው? ካላወቃችሁ ቤተሰቦቻችሁን ጠይቃችሁ comment ላይ ጻፉልን። በእኛ በሰዎች ዘንድ 100 አለቃ እና 50 አለቃ ሲባል ሰምታችኋል አይደል? ይህ ማዕረግ ይባላል። ቅዱሳን መላእክትም ማዕረግ አላቸው። ማዕረጋቸውም ኪሩቤል፣ ሱራፌል፣ ኃይላት፣ አርባብ፣ መናብርት፣ ስልጣናት፣ መኳንንትና ሊቃናት የሚባል ማዕረግ አላቸው። ልጆች፣ ከዚህ በመቀጠል ሶስቱን የቅዱሳን መላእክት አገልግሎት እንመለከታለን። አንደኛ፣ እግዚአብሔርን ያለማቋረጥ እንዲያመሰግኑ ተፈጥሯል። ሁለተኛ፣ ሰውን ከክፉ ነገር ለማዳን ከእግዚአብሔር ዘንድ እንደሚላኩ። ሶስተኛ ደግሞ ሰውን ለመልካም ነገር እንዲረዱ ተፈጥረዋል። አንደኛው የቅዱሳን መላእክት አገልግሎት እግዚአብሔርን ያለማቋረጥ ማመስገን ነው። ቅዱሳን መላእክት ያለ እረፍት ዘወትር እግዚአብሔርን ቅዱስ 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 እያሉ ያመሰግኑታል። በእነርሱ ዘንድ ድካም ስለሌለ ዘወትር ሳያቋርጡ ምስጋናን ያቀርቡለታል። ሁለተኛው የቅዱሳን መላእክት አገልግሎት ሰውን ለማዳን ይላካሉ። በትንቢተ ዳንኤል ምዕራፍ 3 ከቁጥር 10 ጀምሮ ያለው ታሪክ ላይ አናንያ፣ አዛሪያ እና ሚሳኤል የሚባሉ ልጆች ነበሩ። እነዚህም ልጆች ለጣዖት ስገዱ ሲባሉ አንሰግድም በማለታቸው ወደ እሳት ተጣሉ። ቅዱስ ገብርኤልም ከእግዚአብሔር ዘንድ ተልኮ ከእሳት አዳናቸው። የእግዚአብሔር መልአክ ቅዱስ ገብርኤል ሶስቱን ሕፃናት እንዴት እንዳዳናቸው አያችሁ? እኛም እግዚአብሔርን ካመንን የሚያድኑን መላእክት ይልክልናል። ነቢዩ ዳንኤል የሚባል የእግዚአብሔር ሰው ነበር። እርሱም ሁል ጊዜ ወደ ፈጣሪው ተንበርክኮ ስለሚጸልይ በጊዜው የነበሩ ጣዖት አምላኪዎች ከሰሱት። ነቢዩ ዳንኤልንም ወደሚያስፈሩ አንበሶች ጉድጓድ ጣሉት። ያን ጊዜ የእግዚአብሔር መላእክት አብሮት ሆኖ አዳነው። አንበሶቹም እግሩን ይልሱት ጀመር እንጂ አልበሉትም። በሌላ የመጽሐፍ ቅዱስ ታሪክ ውስጥ ደግሞ ሰዶም በሚባል አገር ውስጥ ሎጥ የሚባል ጻድቅ ሰው ነበር። የሰዶምም ሕዝብ ክፉ ሥራ ስለሰሩ እግዚአብሔር ከሰማይ እሳትን አዝንቦ ሊያጠፋቸው አሰበ። ጻድቁ ሎጥ ግን ለአምላኩ የሚታዘዝና እንግዳ ተቀባይ ስለሆነ እግዚአብሔር ሁለት መላእክት ወደ ሰዶም ሄደው ሎጥንና ልጆቹን ይዘው እንዲወጡ አዘዛቸው። ቅዱሳት መላእክትም ሎጥንና ልጆቹን አዳኗቸው። የሐዋርያት ሥራ ምዕራፍ 12 ከቁጥር 1 ጀምሮ ያለውን ታሪክ ስንመለከት ቅዱስ ጴጥሮስ ስለ ኢየሱስ ክርስቶስ ስላስተማረ በጊዜው የነበሩ ንጉሥ በሰንሰለት አስሮ በእስር ቤት እንዲጣል አደረገ። የእግዚአብሔር መልአክ ቅዱስ ጴጥሮስ ስለታሰረ ሊያድነው ወደ እስር ቤት ገባ። እስር ቤቱም በብርሃን ሞላ። መላእክቱም ሰንሰለቱን በጣጥሶት ከእስር ቤት ይዞት ወጥቶ አዳነው። ሶስተኛው የመላእክት አገልግሎት ሰውን ይረዳሉ፣ ይጠብቃሉ። ለእግዚአብሔር የሚታዘዙ ሰዎች በቅዱሳን መላእክት ይጠበቃሉ። ለምሳሌ መዝሙረ ዳዊት ምዕራፍ 33 ከቁጥር 7 ጀምሮ እንዲህ ይላል። የእግዚአብሔር መልአክ በሚፈሩት ሰዎች ዘንድ ይሰፍራል፣ ያድናቸውማል። በኦሪት ዘፍጥረት ምዕራፍ 23 ከቁጥር 20 ላይ እንዲህ ይላል። በመንገድህ ይጠብቅ ዘንድ ወዳዘጋጀሁልህም ስፍራ ያገባህ ዘንድ እኔ መልአክን በፊትህ እሰዳለሁ በማለት በመንገዳቸው ሁል ጊዜ ቅዱሳን መላእክት ከክፉ ነገር እንደሚጠብቁን ይናገራል። ለመላእክት ልንሰግድላቸውና ልናመሰግናቸው ይገባል። በለዓም ስለሚባል ሰው ታሪክ መጽሐፍ ቅዱስ እንደዚህ ይላል። ይህ በለዓም የእግዚአብሔር መልአክ የተመዘዘ ሰይፍ በእጁ ይዞ ሲያየው በግንባሩ ተደፍቶ ሰገደለት። ስለዚህ ቅዱሳን መላእክት የእግዚአብሔር አገልጋይ ስለሆኑ ስለሚጠብቁን እና ስለሚወዱን የአክብሮት ስግደት ልንሰግድላቸውና ልናከብራቸው ይገባል። ልጆች፣ ተአምር ማለት የሚያስደንቅ ነገር ማለት ነው። ቅዱሳን መላእክት የሚያስደንቅ ተአምር ይሰራሉ። እስኪ ቅዱስ ሚካኤል ለአፎሚያ ያደረገውን ተአምር እንመልከት። በድሮ ጊዜ አፎሚያ የምትባል ሴት ነበረች። በየወሩ በ12 ቅዱስ ሚካኤልን ከባለቤቷ ጋር ትዘክር ነበር። አንድ ቀን ባለቤቷ ሲሞት አደራ የቅዱስ ሚካኤልን በዓል በየወሩ ዘክሪ አላት። እርሷም ሁል ጊዜ ትዘክር ነበር። አንድ ቀን ሰይጣን በመነኩሴ ተመስሎ የቅዱስ ሚካኤል በዓል ዕለት እኔ ቅዱስ ሚካኤል ነኝ ብሎ መጣ። ነገር ግን የብርሃን መስቀል በእጁ ስላልያዘ አፎሚያ ተጠራጠረችው። አፎሚያም አንተ ቅዱስ ሚካኤል ከሆንክ የቅዱስ ሚካኤል ስዕል አለኝ፣ እሱን ላምጣና ተሳለመው አለችው። እሱም እንዳወቀችበት ስላወቀ ዘሎ ያዛት። ያን ጊዜም ቅዱስ ሚካኤል ፈጥኖ በመድረስ ከሰይጣን አዳናት፣ ድልም ነሳው። ልጆች፣ ስለ መላእክት ይህን ከተባባልን ይበቃል። በቀጣይ ክፍል እስክንገናኝ ድረስ ቸር ቆዩ። ልጆች፣ subscribe በማድረግ ቤተሰብ እንሁን።